በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታኅሳስ 16 ቀን የሚታሰቡ ዓመታዊ የቅዱሳን በዓላት፦ ኃያል ጌዴዎን። እግዚአብሔር ሰማይና ምድርን 22ቱን ስነ ፍጥረታት ፈጥሮ አዳምን ገዢ አደረገው። አክሎም በነፍስ ሕያው አድርጎ በመንፈስ ቅዱስ አክብሮ ነቢይና ካህን አድርጎ ከአንዲት ዕፀ በለስ በቀር በፍጥረት ሁሉ ላይ አሰለጠነው። አባታችን አዳም ግን ስህተት አግኝቶት ከገነት ወጣ። በመከራና ፍዳም አገኘው መከራና ፍዳም አገኘው። በኋላም ለ100 ዓመታት አልቅሶ ንስሐ ገባ። ጌታም ንስሐውን ተቀብሎ ከልጅ ልጅ ተወልጄ አድንሃለሁ የሚል ተስፋ ድህነትን ሰጠው። ስለዚህም ምክንያት ለ5500 ዓመታት ትንቢት ሲነገር ሱባኤ ወደ ታች ሲቆጠር ምሳሌው ሲመሰል ኖረ። ከደግ ፍጥረት አዳም እስከ ኖህ ድረስ የሴት ልጆች እግዚአብሔርን በንጽህና ሆነው በደብረ ቅዱስ አመለኩ። ትንሽ ቆይተው ግን ስለተቀላቀሉ ከቃየል ልጆች ጋር በማየ ድምሳሴ ጠፉ። በጻድቅ ሰው ኖህ የተጀመረው ትውልድም እግዚአብሔርን ለመዘንጋት ጊዜ አልፈጀበትም። ነገር ግን ከሴት ዘር ቅንና ጻድቅ ሰው አብርሃም ተገኘ። ከእርሱም ይስሐቅ፣ ከዚያም ያዕቆብ ደጋጉ ተገኙ። ያዕቆብም እስራኤል ተብሎ በልጆቹ ሕዝበ እግዚአብሔር የተባለ ነገር ተመሰረተ። በተስፋይቱ ምድር በከነዓን እንዳይኖሩም ረሃብ ምድረ ግብፅ አወረዳቸው። በዚያም ለ215 ዓመታት በጭንቅ የባርነት ሕይወትን አሳለፉ። እግዚአብሔር ስለ ወዳጁ አብርሃም ሲል እስራኤልን አሰባቸው። የዋህና ጻድቅ ሰው ሙሴን አስነስቶ እስራኤልን ከግብፅ ባርነት አዳናቸው። ይኸውም በጸናች እጅ በበረታች ክንድ በ9 መቅሰፍት በ10ኛ ሞተ በኩር በ11ኛ ስጥመት ግብፃውያንን አጥፍቶ ነው። በየመንገዱ ጠላቶቻቸውን እየተበቀለላቸው ነው። ከዚያም ጀምሮ እስራኤል በመሳፍንትና በካህናት የሚተዳደሩ ሆኑ። አስቀድሞ ሙሴ በምስፍንና አሮን በክህነት መሯቸው። ቀጥሎም በቅዱስ ሙሴ ኢያሱ፣ በአሮን አልዓዛር ተተኩ። እንዲህ እንዲያ እያለም ከኃያል ሰው ጌዲዮን ደረሱ። ይህም ከዓለም ፍጥረታት 4151 ዓመታት በኋላ መሆኑ ነው። በጊዜው እስራኤል ጣዖትን እያመለኩ እግዚአብሔርን ስላሳዘኑት ለጠላቶቻቸው አሳልፎ ይሰጣቸው ነበር። የአካባቢው ነገሥታት እነ አሞን፣ እነ አማሌቅ፣ እነ ኤሎፍሊስ እንኳን ያኔ ዛሬም ቢሆን እንደምትመለከቱት ዶሮና ጥሬ ናቸው። ከክርስቶስ ልደት 1349 ዓመታት በፊትም በእስራኤል ላይ ምድያማውያን፣ እቺ ምድያም ማለት ሀገር የኢትዮጵያ ግዛት ነበረች ይባላል። እናም እኒህ ምድያማውያን በእስራኤል ላይ በጠላትነት ተነስተውም ተጨነቁ። አምላካችን እግዚአብሔርም ሊያድናቸው ወዶ መልአኩን ወደ ጌዲዮን ላከው። ቅዱስ መልአክም ወደ እርሱ ቀርቦ ኃይለ እግዚአብሔር የሰው ሲል ኃያል የእግዚአብሔር ሰው ሲል ጠራው። ጌዲዮን ግን ባሮች ስንሆን ምን ኃይል አለን ሲል መለሰለት። መልአኩም እግዚአብሔር ካንተ ጋር ነውና ሂድ፣ እስራኤልን ከምድያም እጅ አድናቸው አለው። ጌዲዮንም መልሱን ቀጠለ። እግዚአብሔር ከኔ ጋር መሆኑን በምን አውቃለሁ ሲል ጠየቀው። ጌዲዮንን ያለው ፈጣሪው ተጠራጥሮት አይደለም፣ ይልቁንም ጥበበ እግዚአብሔር ይገለጥ ዘንድና በኋለኛው ዘመን የሚፈጸመው ምስጢረ ሥጋዌ ሊያስረዳ ነው እንጂ። መልአኩም መስፍኑን የሰዋሰው መሰላል የሰዋሰውን መስዋዕት አሳረገለት። ቀጥሎም ጌዲዮን ጸምር ብዝት ጨርቅ ማለት ነው ልዘርጋ፣ ጠል ወይም ዝናብ በጸምሩ ላይ ይውረድ፣ ዳርና ዳሩ ይቡስ ወይም ደረቅ ይሁን አለው። በጥዋትም እንዳለው ሆኖ አገኘው። በጸምሩ ላይ የወረደውን ጠል ጨምቆ በመንቀል ሞልቶ ቢጠጣው ሰማያዊ ኃይል ወረደለት። ጥያቄውን አሁንም ቀጠለ። ጌታ ሆይ እንደገናም ነገሩ ይቀየርልኝ፣ ጠል በጸምሩ ላይ አይውረድ፣ ዳርና ዳሩ ግን ይውረድበት አለው። እንዳለው ሆነ። ይህ ሁሉ ምሳሌ ነው። ለጊዜው ጸምር የእስራኤል፣ ጠል የረድኤት፣ ምድር የአሕዛብ ምሳሌ ነው። ጠል በጸምር እንጂ በምድር ላይ እንዳይወርድ ረድኤተ እግዚአብሔር ለእስራኤል እንጂ ለአሕዛብ ያለመደረጉ ምሳሌ ነው። አንድም ምሳሌውን ይለውጠዋል። ጠል የሚለው ብቻ እንዳይቀርና ጠል የመቅሰፍት ምሳሌ፣ በሁለተኛውም ጠል በምድር ላይ እንጂ በጸምር ላይ እንዳልወረደ መቅሰፍትም እስራኤልን ትቶ በአሕዛብ ላይ ወርዷል። ይህ ጊዜያዊ ምስጢሩ ነው። አማናዊ ምስጢሩ ግን ወደ ሐዲስ ኪዳን ያመጣናል። ጸምር የእመቤታችን፣ ጠል የጌታ ምሳሌ ነው። ጠል በጸምር እንጂ በምድር ላይ አለመውረዱ ጌታ ከድንግል ማርያም ብቻ መወለዱን ያሳየናል። በሁለተኛው ምሳሌ ደግሞ ጠል የፍዳ የመርገም ምሳሌ የሆና ጠል በምድር ላይ እንጂ በጸምር ላይ አለመውረዱ ድንግል ማርያም ፍዳ መርገም የሌለባት ንጽሕት መሆኗን ያሳያል። ይህ ሁሉ የተደረገለት ጌዴዎን በወገኖቹ መካከል አዋጅ አስነግሮ 3000 ሰራዊትን ሰበሰበ። ግን እግዚአብሔር የእስራኤላውያንን ክፋት ማለትም በራሳቸው ኃይል አሸነፍን እንደሚሉ ያውቃልና የፈራ ይመለስ በል አለው። 22,000 ሰራዊት ፈርቶ ተመለሰ። ምክንያቱም የምድያም ሰራዊት ከ100,000 በላይ ነበርና። አሁንም 10,000 ብዙ ነው፣ ወደ ወንዝ አውርደህ ለያቸው አለው። ጌዴዎንም ወንዝ አውርዶ ውሃ ጠጡ አላቸው። ከ10,000 300 በእጃቸው እየጠለፉ ሲጠጡ 9700 ያህል ሰራዊት ግን ተጎንብሰው በአፋቸው ጠጡ። በዚህም ሌሎች የምትጎነበሱትን አስመስለህ ሌሎችን የተጎነበሱትን አስመልሰህ በ300ው ተዋጋ ተባለ። እርሱም 300ውን ተከታዮችን ይዞ መለከትና መብራትን በሸክላ ይዞ በምድያም ሰራዊት አካባቢ አደረ። በዚያም ሌሊት ጌዴዎንና ሰራዊቱ በምድያም መካከል ገብተው እንስራቸውን ሰበሩ። መለከቱንም ነፉ። እንደ አንበሳም ኃይለ ዘእግዚአብሔር ኃይል ዘእግዚአብሔር ኩና ዘጌዴዎን ኃይል ከእግዚአብሔር ጦር ግን ከጌዴዎን እያሉ ገጠሙ። በድንጋጤ የተመቱት ምድያማውያንም እርስ በርሳቸው ተዋግተው በአንድ ሌሊት ብቻ 102,000 ሰራዊት አለቀባቸው። ቀሪዎቹ ወገኖቻቸውም አፈሩ፣ ፈሩ። እስራኤል ግን በፈጣሪያቸው ኃይል ተፈሩ። ጌዴዎን ለ40 ዓመታት እስራኤልን አስተዳድሮ በዚህች ቀን አርፏል። ሌላው በዚህች ዕለት ማርያም እህተ ሙሴ፣ ይህች እናት የሊቀ ነቢያት ቅዱስ ሙሴና የሊቀ ካህናቱ ቅዱስ አሮን ትልቅ እህት ስትሆን ወላጆቿ አንበረምና ዮካብድ ይባላሉ። እስራኤል ከግብፅ ባርነት እንዲወጡ የእርሷን ያህል አስተዋጽኦ ያደረገ ሴትም የለም። ከመነሻውም ቅዱስ ሙሴን የጠበቀች በሕግ በስርዓት እንዲያድግ ከእናቱ ጋር ያገናኘች፣ ወገኖቿ ከግብፅ ሲወጡም ሴቶችን የመራች እናት ናት። ወንድሞቿ ሙሴና አሮንም ታገለግላቸው ነበር። በተለይ እግዚአብሔር በባሕረ ኤርትራን የብስ ሲያደርጋት ከበሮ አንስታ ንሴብሖ ለእግዚአብሔር ብላ ፈጣሪዋን አመስግናለች። በዘጸአት ምዕራፍ 15 ከቁጥር 20። አንድም ጊዜ ኢትዮጵያዊቷን ሲፓራን ለምን አገባህ በሚል ስለተናገረችው እግዚአብሔር ተቆጥቶ በለምጽ መትቷታል። ዘሁልቅ 12:1። ቆይቶም በቅዱሱ ምልጃ ምሯታል። ማርያም በመንገድ ላይ ሳሉ ወደ ርስት ሳይደርሱ አርፋ ተቀብራለች። አምላከ ኃያላን መንፈሳዊ ኃይልን ልኮ ጠላታችን ያድክምልን፣ ከወዳጆቹ በረከትም ይክፈለን። ታኅሳስ 16 ቀን ኃያል የእግዚአብሔር ሰው ቅዱስ ጌዴዎን፣ ማርያም እህተ ሙሴ ይታሰባሉ። እንግዲህ ምን እላለሁ? ስለ ጌዴዎንና ስለ ባላቅ፣ ስለ ሶምሶንና ስለ ዮፍታሔ፣ ስለ ዳዊትና ስለ ሳሙኤልም ስለ ነቢያትም እንዳልተርክ ጊዜ ያጥርብኛልና። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅንም አደረጉ። ኪዳነ ምሕረት ማርያም እሙ ለእግዚአብሔር ዘይሴብሑኪ መላእክት ወጻድቃን ልዑለ ልዑል በማኅበር ኃይለ ግርማሁ ለጌዴዎን ወጠለ መድኃኒት ጸምር ለማርያም እህተ ሙሴ ወለፍቅርተ ክርስቶስ መዓር አንቲ ምክሆሙ ምክሆን በሰማይ ወበምድር። በዓለ ጌዴዎን ኃያል እስራኤልሃ ዘአድኀነ ወቅዳሴ ቤታ ለሰማዕት ፍቅርተ ክርስቶስ እምነ ወማርያም እህተ ሙሴ ዘሰብሐቶ ለእግዚእነ በእንተ እሉ ጻድቃን ከመ ኢንርአይ ደይነ እሙ ለብርሃን በኪዳንኪ ተማሂጸነ። ዘአቅረብኩ ማህሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ኩፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምለ አብኡ ብኡላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕታት ወጻድቃን ወመላእክት፣ ትጉሃን ደናግል፣ አዲዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛኖ ተርጎሞ ወለዘ ተርጎሞ በልሳነ ሐዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራጅተ ኩሉ ባይ ስውረ ይመሐረነ ኢየሱስ ክርስቶስ፣ ህቡረ ይመሐረነ ኢየሱስ ክርስቶስ፣ ህቡረ ይመሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።